ይስጥልን፣ እንደምን አደራችሁ የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜና እናሰማለን። ከዜናዎቹ ጋር ሪሳሎ ነኝ። አብራችሁን ቆዩ። የአድዋ ድል መታሰቢያ ሙዚየም ከዛሬ ጀምሮ ለጎብኚዎች ክፍት መደረጉ ተገለጸ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው እንደገለጹት ሙዚየሙ ከዛሬ ጀምሮ ለሕብረተሰቡ ለጎብኚ ክፍት ይደረጋል። የአድዋ ድል መታሰቢያ የሁላችንም ነው ያሉት ከንቲባዋ ኑ ቤታችሁንና ታሪካችሁን ጎብኙ የሚል ጥሪውን በማህበራዊ ትስስር ገጻቸው አስተላልፈዋል። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በሚያስተዳድሯቸው ኢንዱስትሪ ፓርኮችና የድሬዳዋ ነጻ ንግድ ቀጠና ባለፉት 6 ወራት 157 ሚሊዮን ዶላር የሚጠጋ ዋጋ ያላቸው ተኪ ምርቶችን ማምረት መቻሉ አስታውቋል። የኮርፖሬሽኑ የ2016 በጀት ዓመት የ6 ወራት አፈጻጸም ግምገማ በድሬዳዋ ተካሂዷል። በመድረኩም ምርቶቹ በሀገር ውስጥ ማምረትና በመተካት ይወጣ የነበረውን የውጭ ምንዛሬ ማስቀረት መቻሉ ትልቅ እምርታ መሆኑ ተመላክቷል። ቦሌ ለሚ ኢንዱስትሪ ፓርክ ከ92 ሚሊዮን ዶላር በላይ የሚያወጡ ተኪ ምርቶችን በማምረት ቀዳሚውን ድርሻ እንደያዘ የተገለጸ ሲሆን አዳማ፣ አረርቲ፣ ደብረ ብርሃንና ሌሎች ኢንዱስትሪ ፓርኮች ይከተላሉ ተብሏል። በዘርፉ የ2016 በጀት የ6 ወራት አፈጻጸም ካለፈው 2 ዓመታት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ብልጫ እንዳለውም ኮርፖሬሽኑ የተገኘው መረጃ ያመላክታል። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ከተቋቋመበት ጊዜ አንስቶ ከ573 ሚሊዮን ዶላር በላይ የሚያወጡ ተኪ ምርቶችን በማምረት ለሀገር ውስጥ ገበያ ማቅረብ መቻሉም ተመላክቷል። ዘገባው የኢዜአ ነው። የደብረ ብርሃን አንኮበር 42 ኪሎ ሜትር አስፋልት ኮንክሪት መንገድ ግንባታ ፕሮጀክት ዋና ዋና ስራዎች መጠናቀቃቸውን የኢትዮጵያ መንገዶች አስተዳደር አስታወቀ። አሁን ላይ ከግንባታው አጠቃላይ ስራ 98% ተጠናቋል ያለው አስተዳደሩ ቀሪ ውስን ስራዎች በአጭር ጊዜ ውስጥ ሙሉ በሙሉ ለማጠናቀቅ በትኩረት እየተሰራ ነው ብለዋል። ከግንባታ ስራዎች መካከል የ39 ኪሎ ሜትር የአስፋልት ንጣፍ፣ የውሃ ማፍሰሻ ቱቦዎች፣ የመንገድ ዳር የአደጋ መከላከያ አጥር እንዲሁም የትራፊክ ቋሚ ምልክቶች የማቅለም ስራዎች መከናወናቸው አመላክተዋል። ግንባታው በአገር በቀሉ ሰንሻይን ኮንስትራክሽን እየተከናወነ መሆኑም ጠቁሞ የማማከርና የቁጥጥር ስራውን ደግሞ ኮር ኮንሰልቲንግ ኢንጂነርስ በመስራት ላይ እንደሚገኝ አስተዳደሩ አስታውቋል። የፕሮጀክቱ በጀት በፌዴራል መንግስት የሚሸፈን መሆኑም አስተዳደሩ ገልጿል። መንገዱ በጠጠር ደረጃ ተገንብቶ ላለፉት በርካታ ዓመታት አገልግሎት ሲሰጥ የቆየ መሆኑን ያስታወሰው አስተዳደሩ በአገልግሎት ብዛት መጎዳቱ ተጠቁሟል። ዘገባው የኢዜአ ነው። ማላዊ ከ75 ሀገራት በላይ ተጓዦች ያለ ቪዛ ወደ ሀገሯ እንዲገቡ ፍቃድ የሚሰጥ አዲስ አሰራር መዘርጋቷን አስታወቀች። የእንግሊዝ፣ የቻይና፣ የሩሲያ፣ የጀርመን፣ የአውስትራሊያና የካናዳን ጨምሮ ከ75 በላይ አገራት ዜጎች በማላዊ ያለ ቪዛ እንዲንቀሳቀሱ ፍቃድ መስጠቱን የአገሪቱ መንግስት አስታውቋል። አዲሱ አሰራር የአገሪቱን የቱሪዝም ፍሰትን ለማሳደግ ያለመ ስለመሆኑም ተጠቁሟል። የማላዊ የአገር ውስጥ ደህንነት ኃላፊ አገሪቱ ከሌሎች ሀገራት ጋር ያላትን የዲፕሎማሲና የምጣኔ ሀብት ትስስር ለማጠናከር ያለመ ስለመሆኑ ገልጿል። ዘገባው የአፍሪካ ኒውስ ነው። በፓኪስታን የምርጫ ውጤት ይፋ መደረጉን ተከትሎ በሺዎች የሚቆጠሩ ፓኪስታናውያን ተቃውሟቸውን እያሰሙ ነው። ተቃዋሚዎቹ በአገሪቱ ዋና ዋና ጎዳናዎች ላይ ውጤቱ ተቀባይነት የሌለው ነው የሚሉ የተቃውሞ ድምጾችን እያሰሙ ይገኛሉ። ምርጫው ባሳለፍነው ሳምንት የተካሄደ ሲሆን አንጋፋዎቹ ቴህሪክ ኤ ኢንሳፍ ፓርቲና የፓኪስታን ሙስሊም ሊግ ፓርቲ ብርቱ ፉክክር አድርጓል። ውጤቱ ትናንት ይፋ የተደረገ ሲሆን በቀድሞ የአገሪቱ ጠቅላይ ሚኒስትር ኢምራን ካን ይመራ የነበረው ቴህሪክ ኤ ኢንሳፍ ፓርቲ አብላጫ ቁጥር ያለው የፓርላማ መቀመጫ በማግኘት ምርጫውን በበላይነት ማጠናቀቁን የፓኪስታን ምርጫ ቦርድ ይፋ አድርጓል። ዘገባው የቢቢሲ ነው። ተመልካቾቻችን፣ ለሰዓቱ ያዝናቸውን መረጃዎች እነዚህ ነበሩ። ከኛ ጋር ስለምትሆኑ እናመሰግናለን። መልካም ጊዜ ይሁንላችሁ።
ጤና ይስጥልን ተመልካቾቻችን፣ እንደምን አድራችኋል? የካቲት 5 2016 ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ልክ በዚህ ሰዓት በርካታ ዝግጅቶችን ወደ እናንተ ወደ ተመልካቾቻችን የምናደርስበት ሰዓታችን ላይ ተገኝተናል።
ብሩክ ተስፋዬና ኤልሻዳይ ወንድማገኝ ከዳይሬክተራችን ዳንኤልና ከስቱዲዮ የካሜራ ባለሙያዎቻችን ከመላው የስርጭት ባለሙያዎች ጋር በመሆን የኢትዮጵያ ቴሌቪዥን የጤና ይስጥልኝ ኢትዮጵያ ዝግጅትን እየመራን እስከ ዝግጅቱ ፍጻሜ ድረስ አብረናችሁ እንቆያለን። አብራችሁን እንድትቆዩም እንጋብዛለን።
መልካም ብሩኬ፣ ለመከታተል ያመቻቸው ዘንድ ለተመልካቾቻችን ዋና ዋና ጉዳዮቻችንን እንንገራቸው። ግጭት ባለባቸው አካባቢዎች የእናቶችና ሕጻናት ሞት እየጨመረ መሆኑ ይገለጻል። የጤና ተቋማት በግጭት ምክንያት መውደማቸውን ዘርፉን ወደ ኋላ ጎትቶታል ተብሏል። ይህንን ጉዳይ ደግሞ ከእንግዳ ጋር ቆይታ እናደርግበታለን።
ሌላኛው ጉዳይ ደግሞ ከስነ ልቦና ጋር የተያያዘ ነው። አሁን አሁን እንግዲህ ድብርት ውስጥ የሚገቡና አለፍ ሲልም ራሳቸውን የሚያጠፉ ሰዎች ቁጥር እየጨመረ ስለመምጣቱ ይገለጻል። በዚህ ጉዳይ ዙሪያ የተዘጋጀ ጥንቅር አለን። ስትከታተሉን አብራችሁን ስትቆዩ ሀሳቦችን ታገኙበታላችሁ።
ከውጭ ምንጭ ደግሞ የምንዳስሰው የቻይና አዲስ ዓመት ከሀገሪቱ አልፎ በበርካታ የዓለም ሀገራትም እየተከበረ ይገኛል። እንመለከተዋለን።
ሳምንቱን ወደ ኋላ መለስ ብለን ወደምንቃኝበት ሳምንቱን በታሪክ ጥንቅራችን ስናሻግራችሁ ደግሞ ንግስት ዘውዲቱ ዘውዳቸውን የጫኑት የካቲት 4 ቀን 1909 ዓ.ም በዚህ ሳምንት እንደነበር ታሪክ ይናገራል።
መልካም፣ እንግዲህ ይህንንና ሌሎች ዝግጅቶቻችንን እንግዲህ ተመልካቾች ከኛ ጋር ከሆኑ አብረውን የሚቆዩ ከሆነ እነዚህንና ሌሎች ዝግጅቶችን የሚከታተሉ ይሆናል። አብራችሁን ቆዩ። ተመልሰናል። ከመልእክቶች በኋላ ተመልካቾቻችን ቀዳሚ የምናደርገው ጉዳይ የማህበራዊ ሚዲያ ዳሰሳችን ነው። በ24 ሰዓት ውስጥ ምን ሀሳቦች በማህበራዊ ሚዲያ ተንሸራሸሩ ስንል እኛም ጋር የተወሰኑ ሀሳቦችን ለተመልካቾቻችን እናጋራለን። እኔ ጋር አንድ ስለ አየር መንገድ የሚያወራ አንድ መረጃ ይዣለሁ። የፊንላንድ አየር መንገድ ተሳፋሪዎቹንና ሻንጣዎቻቸውን አንድ ላይ መዝናለሁ የሚል አንድ መረጃ ወጥቷልና በብዙዎች ዘንድ አግራሞትን ጭሯል። ከዚህ ቀደም እንደዚህ አይነት ነገር አልተለመደም። ምክንያቱም ብዙ ጊዜ ለበረራ ስንሄድ ሻንጣ ለብቻ ሰው ለብቻ ነው አይደለ?
ሰው ለብቻ ሰው ያው አይመዘንም፣ ዝም ብሎ ነው የሚገባው።
አይመዝንም። ለየት ያለ ነው። ምንድን ነው ምክንያቱ ተብሎ በሀሳብ ደረጃ ሲጠየቅ አየር መንገዱ ምናልባት የአውሮፕላኑን ክብደት ለመለየት ያስችለኛል ሲል ነው መረጃውን ያወጣውና ገሚሱ እየተስማማበት ነው። የተቀረው ደግሞ እንዴት ተቃውሞ እያመጣ ነው።
አንቺ ግን ቀጠን ያልሽ ነሽና ምንድነው ብዙ አሳስቦሽ ስለዚህ ጉዳይ ያየሽው?
ቀጠን ያልኩ ስለሆንኩ ብዙም ከሰውነት ጋር በተገናኘ ብዙ ሰዎች ተቃውሞ ያነሱት እንደውም
ብዙ ሰዎች በእርግጥ አሁን አሁን ላይ የአውሮፕላን ደህንነቶች ከጊዜ ወደ ጊዜ ነገሮቻቸው የተሻሻሉ ቢሆንም ደህንነታቸውን የመጠበቅ ስራዎች ደግሞ ይበልጥ መጠናከር እንዳለባቸው የተለያዩ አመላካች ሁኔታዎች ተስተውለዋል። ከዚህ አንጻር ስንመለከተው እንግዲህ ያው ወፈር ያሉ ሰዎች እነሱም አንዳንድ ጊዜ ምናልባት አንዳንድ ሰዎች የሚይዙትን እቃ ክብደት የሚያክል ወይም ሊሻገር የሚችል ክብደት ሊኖራቸው ይችላልና ምናልባት አውሮፕላኑ መያዝ ያለበትን የክብደት መጠን እንዳያልፍ በማሰብ ጭምር ስለመሆኑ ነው የተነሳው።
ሌሎች ደግሞ ምንድን ነው የሚያነሱት ከሰውነት ጋር በተገናኘ አላስፈላጊ የሆነ የሰውነት ክብደትን መቀነስ ላይ አስፈላጊ ነው። ምክንያቱም እንደዚህ አይነት ነገር ከመጣ ሰዎች ስፖርትን ይሰራሉ የሚሉ ትንሽ አግራሞትን የሚጭሩ ሀሳቦች ተነስተዋል።
በእግር እንኳን እንደልባቸው እንደሄዱ ነገር ሩቅ ስለሚሆን መንገዱ የሚደረስ አይሆንም።
እውነት ነው።
ጥሩ ነው። ሌላኛውን ሳይ የነበረው ደግሞ ከእስራኤልና ፍልስጤም ጋር የተገናኘ ነው። እንግዲህ የፍልስጤም አካባቢ ላይ ያለው የጦርነት ሁኔታ የተጠናከረ በመሆኑ ራፋህ የምትባል በግብጽና በፓለስቲኒያን ወይም በፍልስጤም አጠገብ ያለች አዋሳኝ ድንበር ላይ ያለች ቦታ አለች። እዛች ቦታ ላይ እንግዲህ ግማሽ ያክል ፍልስጤማውያን ተፈናቅለው የሚገኙባት ቦታ ነች። Almost ወደ 1.4 ሚሊዮን 1.2 ሚሊዮን ገደማ ሰዎች እንዳሉ ነው እየተገለጸ ያለው።
ይኖሩባታል።
አዎ፣ እዛ ላይ ግን ከሰሞኑን ባሳለፍነው ሳምንት ላይ የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የተጠናከረ እርምጃ እንደሚወስዱ ከገለጹ በኋላ በዚያ ቀጠና አካባቢ ላይ ከፍተኛ ስጋት መኖሩን እነዚህ ተፈናቃዮችን ድጋፍ የሚሰጡ የሕክምና ባለሙያዎች ገልጸዋል። ይህ ሁኔታ አሁን ያለውን ችግር ሊያባብስ የሚችል በመሆኑ በአካባቢው ላይ ከፍተኛ ተጨማሪ ስጋትን ፈጥሯል። ምክንያቱም ተፈናቅለውም ያሉበት ቦታ ላይ አሁንም ቢያንስ ተፈናቅለው እንኳን ለመቆየት የማያስችል ሁኔታ ሊሆን እንደሆነ ነው እየተገለጸ ያለው። የጆርዳኑ ንጉስ አብደላህ ሁለተኛም እንግዲህ ከአሜሪካው ፕሬዚደንት ባይደን ጋር ተገናኝተው በእስራኤልና በፍልስጤም መካከል አሁንም አስቸኳይ የሆነ የተኩስ አቁም ስምምነት እንዲደረግ ጥሪን አቅርበዋል። ግፊት እንዲያደርጉ ማለት ነው። ይህን ጉዳይ አልጀዚራም ቢቢሲም እንዲሁም ሌሎች ዓለም አቀፍ መገናኛ ብዙኃንም እያንሸራሸሩት ያለ ጉዳይ ነው።
ያው እንግዲህ መልካም መልካም ነገር ያሰማን። እንግዲህ አድዋ ደግሞ ሰሞኑን ግዙፍ አይደል፣ ግዙፍ ፕሮጀክት አይደለ? ቅድም ባልደረባችንም ሀሳብ በዜናዎቿ ላይ እንደውም እያነሳች ነበረ። አሁን ከዚህ በኋላ ወይም ደግሞ ከዛሬ በኋላ ለጎብኚዎች ክፍት እንደሚሆን የከተማ አስተዳደሩ አዳነች አቤቤ ገልጸዋል። ማንኛውም ሰው ሄዶ መጎብኘት እንደሚችል እኛም ዛሬ ጥቆማ እንሰጣለን።
መልካም፣ እነዚህን ጉዳዮች ካነሳሳን ቀዳሚ ወደምናደርገው ጉዳይ እናልፋለን። እንግዲህ ከእናቶችና ሕጻናት ጤና ጋር የተገናኘ ነው የሚሆነው። ግጭት ባለባቸው የተለያዩ አካባቢዎች ላይ የእናቶችና ሕጻናት ሞት እየጨመረ ስለመሆኑ ነው የሚገለጸው። እንግዲህ በእንደዚህ አይነት አካባቢዎች ላይ እናቶች፣ ሕጻናት more ተጋላጭ ናቸው ለተለያዩ ስነ ልቦናዊም አካላዊም ለሆኑ ችግሮች።
አዎ እውነት ነው። በተለይ ከጦርነቱ ጋር በተገናኘ በርካታ የጤና ተቋማት መውደማቸው የሚታወስ ነውና ይህንን ደግሞ መልሶ ለመገንባትም የተለያዩ ስራዎችም እየተሰሩ ይገኛሉ። ከሌሎች ባሻገር ደግሞ በተለየ መንገድ በተለይ እናቶችና ህጻናቶችን የሚረዱ ደግሞ የሕክምና አካባቢዎች ወይም center ኦችን ደግሞ በተሻለ መንገድ ትኩረት ሰጥቶ መስራት እንደሚያስፈልግም ይነገራል።
አዎ፣ እንግዲህ የእናቶችና ህጻናት ጤናን ለማሻሻል በኢትዮጵያ በርካታ ስራዎች ተሰርተዋል። ከግንዛቤ ማስጨበጥ ጀምሮ የሕክምና አገልግሎትን ተደራሽ በማድረግ ረገድ ብርቱ ጥረቶች ተደርገዋል። በአንጻሩ ደግሞ በተለያዩ አካባቢዎች የሚስተዋሉ ግጭቶች እነዚህን ህጻናትና እናቶች አሁንም ሰለባ እያደረጓቸው ነው የሚገኙት። ከዚህ አንጻር እንግዲህ በተለይ ተቋማትና የአምቡላንሶች ውድመት እናቶችም ሆነ ህጻናት ተገቢውን የጤና አገልግሎት እንዳያገኙ ምክንያት እየሆነ ስለመሆኑ ነው እንግዲህ የተነገረው።
አዎ እንግዲህ አለም ይልፉ ባልደረባችን አለም ይልፉ ናት ያዘጋጀችው። ተከታትለን እንመለስ።
በግጭት ጦርነትና መሰል አደጋዎች እናቶችና ህጻናት የመጀመሪያዎቹ የጉዳት ሰለባ ናቸው። በኢትዮጵያ በተለያዩ አካባቢዎች በተነሱ ግጭቶችም በተለይ የጤና መሰረተ ልማቶች ላይ ጉዳት መድረሱን ተከትሎ ነዋሪዎች በአብዛኛው ደግሞ እናቶችና ህጻናት በአገልግሎት እጦት ምክንያት ለከፋ ህመም አሊያም ለሞት ይዳረጋሉ። በትግራይ ክልልም በአሁኑ ሰዓት የእናቶች ሞት በ5 እጥፍ መጨመር ይህንኑ እውነት ያረጋገጠ ነው።
ከ310 በላይ አምቡላንሶች ነበሩን። ከነሐሴ የመጨረሻው ዙር ጦርነት ከመጀመሩ በፊት ወደ 82 ወርዶ ነበር። እነሱም በነዳጅ በጥገና ችግር ምክንያት መንቀሳቀስ ሳይችሉ ቀርተው የእናቶች ሞት በጣም በከፍተኛ ሁኔታ ነው የጨመረው። ከጦርነቱ በፊት ከነበረው በ5 እጥፍ የሚጠጋ፣ የተወለዱ ህጻናት ደግሞ በአንድ ወር በታች የሆናቸው ወደ 4 እጥፍ የሚሆን ጨምሯል። ከ1 ዓመት በታችና ከ5 ዓመት በታች የሆኑት ደግሞ እጥፍ ሆነ። Even ከሞት የተረፉት ደግሞ ፊስቱላ ትግራይ ውስጥ ወደ መጥፋት ተቃርቦ ነበር። አሁን በቁጥርም ውስብስብነቱም በጣም ነው የጨመረው። ብዙ እናቶች ጤና ተቋም መጥተው መውለድ ጀምረው ነበር። አሁን በጣም ዝቅተኛ ነው።
በቤኒሻንጉል ጉሙዝ ክልልም በግጭቶች መባባስ ተከትሎ የሚመጣው የጤና ተቋማት ውድመት የሕክምና አገልግሎት አሰጣጡንና የጥራት ጉዳይን ፈተና ላይ ጥሎታል።
ባለፉት 3-4 ዓመታት በክልሉ በተከሰተው የጸጥታ ችግር ምክንያት እንግዲህ አጠቃላይ overall ያለው የጤና አገልግሎት ስራ ወደ ኋላ የተመለሰበት ሁኔታ ነው ያለው ማለት ነው። እንግዲህ ግልጽ ነው። ግጭት ባለበት ቦታ ላይ እንግዲህ የጤና ተቋማት በርካታ የጤና ተቋማት የወደሙበት ሁኔታ ነው ያለው። ለእናቶች አገልግሎት የሚሰጡ አምቡላንሶችም እንደዚሁ የወደሙበት ሁኔታ ነው ያለው። Overall አጠቃላይ እንግዲህ በጤና ተቋማት ውስጥ ይህንን አገልግሎት ለመስጠት የሚያስችሉ የሕክምና መሳሪያዎችም እንደዚሁ ከጥቅም ውጭ የሆኑበት ሁኔታ ነው ያለውና ስለዚህ ይሄ በሆነበት እንግዲህ በሚጠበቀው በሚፈለገው ልክ የጤና አገልግሎትን ለመስጠት እንግዲህ ተግዳሮት እንደሆነ ግልጽ ነው ማለት ነው። ስለዚህ እናቶችና ሕጻናት ጤና አገልግሎትን ደረጃው በወረደ መልኩም አሁን እየተሰጠበት ያለው ሁኔታ ነው ያለውና ስለዚህ በእጅጉ የተጎዳበት ሁኔታ ነው ያለው።
የወደሙና የተጎዱ የጤና ተቋማትን መልሶ በመገንባት ለሕብረተሰቡ ጥራት ያለው አገልግሎት መስጠትን አስቸጋሪ አድርጎታል ያሉት ክልሎቹ ችግሩን ለመቅረፍ የሁሉንም ርብርብ የሚጠይቅ መሆኑን አንስተዋል።
ውድመቱ እጅግ በጣም ደረጃው በጣም ከፍ ያለ ነው። ከፍተኛ ኢንቨስትመንት ነው የሚፈልገው። ስለዚህ ይሄ በክልሉ አቅም ብቻ የሚሞከር አይደለም ማለት ነው። ስለዚህ እዚህ ላይ የሚሰሩ ሊያግዙ የሚችሉ አጋር ድርጅቶች፣ መንግስታዊ መንግስታዊ ያልሆኑ ሌሎችም አጋር ድርጅቶች ድጋፍን የሚፈልግ ትልቅ ስራ ነው ማለት ነው።
86% የጤና ተቋማት ጉዳት ደርሶባቸዋል። ተጨማሪ 3% ደግሞ የሚሆነው ሙሉ ለሙሉ የተጎዳ ነው። ሌሎቹ ደግሞ የተለያየ የጉዳት መጠን ያላቸው ናቸው። እድሜያቸው ከ5 ዓመት በታች የሆኑ ህጻናት ላይ፣ እርጉዝና የሚያጠቡ እናቶችንም እንዲሁም አጠቃላይ እናቶች ላይም የተደረገው ጥናት የሚያሳየው ከፍተኛ የሆነ የምግብ እጥረት እንዳለ ነው። ይህን ሁሉ ስንደማምረው ቀላል አይደለም። የነበረን የጤና system በከፍተኛ ሁኔታ ተጎድቷል። ግን አሁን መቆየት አይቻልም፣ መጠበቅ አይቻልም። በጣም ብዙ ስራ በፍጥነት የሚጠይቅ ነገር ነው። በዚሁ አጋጣሚ ሁሉም መርዳት የሚፈልግ አካል ለአንድ ጤና ጣቢያ የሆነች እቃ ገዝቶ ማቅረብ በዚህ ሰዓት ትልቅ ነገር ነው። የሁሉንም ትብብር ይጠይቃል ብለን እናምናለን።
ከወደሙ የጤና መሰረተ ልማቶች ባለፈ በግጭት ምክንያት በሚመጣ የመንገዶች መዘጋት አፋጣኝ የሕክምና ቁሳቁሶችን ወደ አካባቢው ለማድረስ ፈተና ሆኗል። ይህ ደግሞ በተለይ የእናቶችና ሕጻናት ሞትን በመጨመር ረገድ ተጽዕኖ ቀላል እንዳልሆነ ይነሳል።
እንግዲህ ዘገባውን ተከታትለናል።
ተመልሰናል።
እዚሁ ጉዳይ ላይ ሰፋ ያለ ማብራሪያ እንዲሰጡን የጤና ሚኒስትር ዴኤታ የሆኑትን ዶክተር አየለ ተሾመን ስቱዲዮአችን ጋብዘናል። ዶክተር ስለመጡልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን። እንግዲህ ዘገባውንም ተከታትለናል። በተለይ በሀገሪቱ ያሉ የጤና ተቋማት በእናቶችና በሕጻናት ላይ ስራዎችን ይሰራሉና እና ይህንን ነገር ለመደገፍ ወይም ደግሞ ለማስጠበቅ ምን ያህል ስራዎች እየተሰሩ ነው ይባላል አሁን ባለው ሁኔታ?
እሺ መልካም። እንግዲህ ያው እንደምናውቀው የአንድ ሀገር የጤና ስርዓት በጣም ከፍተኛ ኢንቨስትመንት የሚፈልግ ነው። በመሰረተ ልማት፣ በሰው ሀብት ልማት፣ በግብአት አቅርቦት፣ በሁሉም እንደምታውቁትና ከዛም በላይ ደግሞ የስርዓት ግንባታው በጣም ብዙ አቅም የሚፈልግ ነው። ከዛ አንጻር እንደ ሀገር እኛ ካለንበት ደረጃ የእናቶችና ህጻናት ጤና ከሁሉም የጤና ችግር ሙሉ ቅድሚያ አግኝቶ በበጀትም በሌሎችም በቁሳቁስ ድጋፍም በምንም የሚሰራበት ነው። ይህንን ስንል እንግዲህ ባለፉት ዓመታት የእናቶች ሞት ለመቀነስ የተሰሩ ስራዎች በጣም ብዙ ናቸው። እንደምታውቁት ከቅድመ ሆስፒታል ጀምሮ ወይም ከቅድመ ጤና ተቋም ጀምሮ በጤና ተቋም የሚሰጠው አገልግሎትን ጭምር ለማሻሻል የሚሰሩ ስራዎች በጣም በዚህም ረገድ እንደምታውቁት በተለይ በቅድመ ተቋም ውስጥ የነበረው የማህበረሰብ የግንዛቤ መጨመር ስራ፣ ከዛም አልፎ ደግሞ አገልግሎት ሲፈልጉ በተለይ ደግሞ ድንገተኛ ያልሆኑ ነገሮች የትራንስፖርት አገልግሎቶቻችን፣ እነዚህ ሁሉ በጤና ስርዓቱ ብቻ የሚመለሱ ባይሆንም በሌላው ሀገራዊ እድገት ጋር አብሮ ተመጋግቦ የትራንስፖርት የኮሚኒኬሽኑ ሲያድግ አብሮ የሚመጡ እንዳሉ ሆነው በእኛ በኩል ደግሞ የአገልግሎቱን በተለይ የአምቡላንስ አቅርቦትን በጣም በከፍተኛ ሁኔታ እንዲጨምር በማድረግ ባለፉት ዓመታት የነበረው የእናቶች ሞት በከፍተኛ ሁኔታ እንዲቀንስ ተደርጎ ጥሩ ውጤት ያስመዘገብንበት ነው። ከ100,000 ወደ 267 ያወረድንበት፣ በቀጣይም ደግሞ አሁን በሚሰሩ አዳዲስ ጥናቶች የተሻለ ውጤት እናገኛለን ብለን እናስባለን። ለእነዚህ ሁሉ እንግዲህ ተግዳሮቶች ቢኖሩትም አሁን በግጭት በሌሎችም በርካታ ምክንያቶች ይህንን እንትን የሚፈትነን ቢሆንም እንደ አጠቃላይ ያለው ነገር መልካም ነው። በጤና ተቋማትም ስንደርስ የሰው ሀብትን ከማሟላት ጀምሮ ለእናቶችና ህጻናት በተለይ ደግሞ ከፍተኛ የሞት ቁጥር ያላቸው የጨቅላ ህጻናትን ሞት ለመቀነስ እንደ አጠቃላይ ስናየው የጨቅላ ህጻናቱ በመጀመሪያው 7 ቀን የሚሞቱት በጣም ከፍተኛ ነው። ከሱ ቀጥሎ ደግሞ በ1 ዓመት የሚሞቱት አሉ። ከዛ በ5 ዓመት እያልን ስንሄድ ጥሩ መሻሻል የነበረባቸው በተለይ በመጀመሪያው የ Millennium Development Goal የምንለው በሱ ያሳካናቸው፣ ግን በጨቅላ ህጻናት ላይ ደግሞ የነበረን ደግሞ የቀነሰ ቢሆንም ከሌሎቹ አንጻር ግን በጣም አመርቂ የሚባል ውጤት ያላስመዘገብንበት ላይ ትኩረት በማድረግ የጨቅላ ህጻናት ጤና አገልግሎትን ሊያሻሽሉ የሚችሉ የጽኑ ሕክምና ክፍልን ከማስፋፋት ጀምሮ የባለሙያዎችን ደግሞ በዛ ደረጃ የማሰልጠን፣ ለዛ የሚያስፈልጉ ደግሞ ግብአቶችም እኛም አጋር አካላት ጋር በመሆን በማስፋፋት በአሁኑ ሰዓት የዚህ አገልግሎት መስፋፋት እያበረከተ ያለው ነገር በጣም ብዙ ነው። ስለዚህ እንደ ሀገር ባለንባቸው በርካታ ችግሮች ውስጥም ሆኖ የጤና ስርዓቱ ላይ በተለይ ደግሞ ለእናቶችና ህጻናት ጤና ደግሞ ቅድሚያና ትኩረት እንዲሰጠው በማድረግ እየሰራ ነው ያለው ስራ በጣም ሰፊ ነው። እያገኘናቸው ያሉ ውጤቶችም ጥሩ ናቸው ማለት ነው።
መልካም፣ እንግዲህ በተለይ ቀደም ሲል እርስዎም ሲያነሱት ነበር፣ የእናቶችና ህጻናት ጤናን ከመጠበቅ አኳያ በርካታ ሰፊ ስራዎች በሰው ኃይል ልማትም በጤና ተቋማትም በግብአትም ረገድ በርካታ ስራዎች ተሰርተዋል። ሆኖም ግን ቀደም ሲል እንደምናስታውሰው በሰሜኑ የሀገሪቱ ክፍል ላይ በነበረው ግጭት የተለያዩ የጤና ተቋማት ላይ ውድመት ደርሷል። እነዚህ የደረሱ ውድመቶች አጠቃላይ በእናቶችና ህጻናት ጤና ላይ ያደረሱት ጫና እንዴት ሊገለጽ የሚችል ነው? አሁንስ እንደዚህ አይነት ጉዳት የደረሰባቸውን የጤና ተቋማቶችን መልሶ በመገንባት ረገድ እየተሰሩ ያሉ ስራዎችስ?
ጥሩ፣ እንግዲህ በተለይ በሰሜኑ የሀገራችን ክፍል በሌሎችም አካባቢዎች የተከሰቱ ግጭቶችን ተከትሎ የጤና ተቋማት እንደ ሌሎቹ ተቋማት ሁሉ በተለይ ደግሞ የጤና ተቋማት ቴክኖሎጂንም የሚጠቀሙ ስለሆነ የደረሰባቸው ጉዳት ቀላል አይደለም። በጣም ከፍተኛ ጉዳት ነው። በአማራ ክልል፣ በአፋር ክልል፣ ከስምምነቱ በኋላም ትግራይ ሄደን ካየነው በኋላ ትግራይ የደረሰ ጉዳት በጣም በጣም ከፍተኛ ነው። እንግዲህ ቤኒሻንጉልን ብንሄድ በተመሳሳይ ነው። በምዕራብ ኦሮሚያም እንደዚሁ ነው። በጣም ጉዳቶች አሉ። ጉዳት ስንል እንግዲህ አንደኛው የመሰረተ ልማቱ ነው እንደምታውቁት። ሁለተኛው ደግሞ የሕክምና መሳሪያዎቹና ተያያዥ ቴክኖሎጂዎች አሉን እኛ። ሶስተኛው ደግሞ እዛ ውስጥ ያሉ የሚሰሩ የጤና ባለሙያዎች አሉ። ሌሎቹ እንግዲህ በመደበኛ የሚቀርቡ ግብአቶች እንዳሉ ሆነው ማለት ነው። እና ከዚህ አንጻር ስናየው እንግዲህ በከፊል በሚባል ደረጃ ግጭት በነበረባቸው አካባቢ ያሉ ተቋማት በከፊል በሚባል ደረጃ፣ ሁሉም በሚባል ደረጃ ጉዳት ደርሶባቸዋል። በሆስፒታሎች ደረጃ ብናይ፣ በጤና ጣቢያዎች ደረጃ ግጭት የደረሰባቸው ማለት ነው። ምሳሌ አሁን ትግራይ ብንሄድ almost እንግዲህ 41 አካባቢ ከሆኑ ሆስፒታሎች ወደ 80% በላዩ ተጎድተዋል። ጤና ጣቢያዎቹ 50% ተጎድተዋል። በዚህ ደረጃ ነው ያለው። እንግዲህ መሰረተ ልማቶቹን ስናይ አንዳንዶች በጦር መሳሪያ የተመቱም አሉ፣ የወደሙም አሉ። የሕክምና መሳሪያዎች ትልልቅ የሚባሉት ሕክምና መሳሪያዎች ለእኛ ለመግዛትም እንዲሁም ደግሞ መግዛት አቅምም ቢኖረንም በመግዛት ሂደት ውስጥ ብዙ ጊዜ የሚፈጁብንም እንደሱ ደግሞ በጣም ብዙዎቹ ወይ ተበላሽተዋል ወይ ተነቅለዋል። በዚህ ደረጃ ጉዳት የደረሰባቸው እዛ የሚሰሩ የጤና ባለሙያዎች በስነ ልቦና ደረጃ ያለባቸው ችግር በጣም ከፍተኛ ነው። ስለዚህ መልሶ ግንባታ ስንል ይህን ሁሉ ማዕቀፍ የያዘ መሆን አለበት ማለት ነው። እንደ አጋጣሚ ሆኖ አገልግሎት መስጠት የሚያስቸግር ደረጃ የተጎዱ መሰረተ ልማቶች ካሉ በትንሹም ቢሆን ጠጋግነን ወደ ስራ ያስገባ ነው ወዲያው ነው፣ በሁሉም አካባቢ ማለት ነው። የተመቱ ለምሳሌ ጣሪያዎች ሊሆኑ ይችላሉ፣ የተሰነጠቀ ግንብ ሊሆን ይችላል። ብዙ ቦታዎች በተለይ ትግራይ በሮች ሳይቀሩ ተሰባብረዋል፣ ተነቃቅለዋል እንደምታውቁት። እና እነሱን አገልግሎት ለመስጠት ያክል በስታንዳርዱ ደረጃ ለማድረስ አይደለም፣ አገልግሎት መሰረታዊ የጤና አገልግሎት፣ ድንገተኛ የሕክምና አገልግሎት እንዲሰጡ ለማድረግ ወዲያው አስቸኳይ ጥገና በማድረግ አስጀምረናል። ያንን ስናደርግ ግን ከነ ብዙ ክፍተቶቹ ነው። ከዛም በኋላ የጤና አገልግሎቶችን ለማስጀመር በሚደረገው ሂደት ቅድም እንዳልኩት መሰረታዊ የምንላቸው የጤና አገልግሎት ከድንገተኛው ባሻገር በተለይ የእናቶችና ሕጻናት አገልግሎትን ቶሎ መመለስ ያስፈልጋል። እንደምታውቁት በዚህ ደረጃ ያለንን ከነችግሩም ያለንን ሀብት በመጠቀም በተለይ በግጭት ካልተጎዱ ጤና ተቋማት ጋር በማስተሳሰር መሰረታዊ የሆነው አገልግሎት እንዲጀመር፣ ይሄ ማለት አንድ ተቋም የሆነ አይነት የሕክምና ማሽን አምስት ያስፈልገው ከሆነ አንድ የማቅረብ ማለት ነው። መሰረታዊ ማስጀመር ስንል ወደ ነበረበት መመለስ አይደለም።
ስለዚህ በዛ ደረጃ በማድረግ ያለንን አቅም የተቋማትን ትስስር በማምጣት በጤና ሚኒስቴር ያሉንንም ሀብቶች ጭምር በማድረግ ለማስጀመር ያክል እንግዲህ ሁሉም በሚባል ደረጃ ተጀምረዋል። አሁን በዚህ ደረጃ ከዛ ግን የሚቀሩ ብዙ ስራዎች አሉ። ለምሳሌ ዋና ዋና ችግር ብለን የምናነሳቸው ጤና ተቋማቱ በዚህ አጋጣሚ እንግዲህ ችግር መልካም አጋጣሚንም ነው። መጠገን ካለብን ዝም ብለን ነካ ነካ ማድረግ አይደለም ያለብን። ስለዚህ በዚህ አጋጣሚ ብዙዎች ተቋማት ብዙ አመት የኖሩ ናቸው እንደሚታወቀው እና ስለዚህ መታደስ ስላለባቸው ይህንን በጀት ተመድቦ ከዓለም ባንክ በተደረገ ድጋፍም ጭምር አሁን ብዙ ተቋማት ጨረታ ላይ ነው ያለው። እሱ እንዳለቀ ወደ ይሄ እንደ እድሳት ስራ ይገባሉ ማለት ነው። መሰረተ ልማቱን በተመለከተ የሕክምና መሳሪያዎችን በተመለከተ ቅድም ባልኩ ደረጃ በውስጥ አቅም ያደረግነው በተለይ ደግሞ በዲያስፖራዎችም ድጋፍ ያደረግናቸው ነገሮች መሰረታዊ የሚባሉት ነገሮችን የማስጀመር አቅም ቢኖራቸውም ተቋማቶች ከሚፈልጉት ከአቅም አንጻር ግን በጣም ገና ሩቅ ስለሆነ በተለይ ደግሞ ትልልቅ ማሽን ያልኳቸው የደም ምርመራ ማሽን የምንላቸው አሉን፣ የ ultrasound፣ X-ray፣ እነኚህ ማሽኖች በጣም ከፍተኛ እጥረት ላይ ነው ያለው አሁንም። ስለዚህ እነሱን ግዢ ጀምረናል። ግዢው መንገድ ላይ ነው ያለው። ስለዚህ እሱ እንደመጣ እነዚህ ተቋማት መሰረት የተደረገ የማሟላት ስራ ይደረግላቸዋል። ከዛ ባለፈ በጣም ትልቁ ፈታኝ ደግሞ የትራንስፖርት ነው። አምቡላንሶች ወድመዋል ወይ አገልግሎት አይሰጡም ወይ ጠፍተዋል። በዚህ ደረጃ ያሉ በጣም ብዙ ጤና ተቋማት ከዚህ በፊት የነበራቸው ደረጃ ላይ አይደለም ያሉት። ስለዚህ እሱንም እንደዚሁ ከአጋር አካላት ጋር በተደረገ ድጋፍ ወደ 270 የሚያክሉ አምቡላንሶች አሁን እየመጡ ነው ያሉት። እነሱ እንደመጡ እነዚህንም እናሟላ ይሆናል። ስለዚህ አንዳንዶቹ የሚፈልጉት እንደምታውቁት ጊዜም ይፈልጋል፣ አቅምም ኖሮ ጊዜ ይፈልጋል። ይሄ በቀጥታ ዝም ብለን የምናገኘው ነገር ስላልሆነና ይሄ መሰረት አድርገ እየተሰራ ነው ያለው። የጤና ባለሙያዎችን ደግሞ ወዲያው በተለይ ለረጅም ጊዜ ከስርዓቱ ተነጥለው የነበሩትን ወደ ስነ ልቦና ድጋፍ የማነቃቃት ስራ፣ ሌሎች ስልጠናዎችንም ደግሞ refresh እንዲሆኑ የማድረግ ስራዎች ወዲያው የተጀመሩ ስራዎች ናቸው። ወዲያው የተጀመሩ ስራዎች ናቸው። እነዚህ ስላቸው እንግዲህ በመደበኛው ይሄ ከመልሶ ግንባታው ጋር የምናወራቸው ነገሮች ናቸው እንጂ ልክ ስርዓቱ ሲጀምር ሌሎች መደበኛ የምናደርጋቸው ነገሮች እንደሌላው የአካባቢ ክፍል አይሄዱ ማለት አይደለም፣ እየሄዱ ነው ያሉት። የክትባት አገልግሎት መሰጠት ካለበት ከኮቪድ ጋር የሚሰጡ አገልግሎቶች፣ ማንኛውም የእናቶችና የህጻናት አገልግሎቶች እንደ ማንኛውም አካባቢ activated ይሆናሉ፣ ምንም ይጀምራሉ። ስለዚህ ሁሉም ነገር አለ ማለት ነው። ያ ሲኖር ግን በሙሉ አቅማቸው ለመመለስ ግን መሰረታዊ የሆነ ይሄ foundation ኑን መመለስ ስለሚያስፈልግ እሱ ላይ የምንሰራቸው ስራዎች ከዚህ በፊትም በተናገርነው መሰረት በሶስት ደረጃ phase 1፣ phase 2፣ phase 3 ብለን የጀመርናቸው ስለነበሩ በመጀመሪያው ወዲያው ቅድም ያልኩትን ማስጀመረው፣ በቀጣይ ደግሞ የተወሰነ እነኚህ የማገገም ሂደት ውስጥ እንዲመጡ የማድረግ ስራ ስለነበረ በዛ ሂደት ውስጥ እየሄድን ያለ ነው። በሚቀጥለው ቢበዛ አንድ አመት ውስጥ ብዙዎቹ ነገሮች እናሟላለን። እነዚህ በግዢ ሂደት ላይ ያሉት፣ በጨረታ ሂደት ላይ ያሉት ሲሳኩልን ይሳካሉ። ይህንን ሁሉ ይዘን አሁን ያለው ነባራዊ ሁኔታ ስናይ አስቸጋሪ ያለባቸው ሁኔታዎች የሉም ወይ ቢባል አሉ። በጣም አስቸጋሪ በተባለ እንዳልኳቸው አምቡላንስ የሌላቸው አሉ። የደም አቅርቦት ብዙ ቦታ ችግር ነበር። አሁን ነው ገና እያስተካከልን ያለ ነው። የደም አቅርቦት ደግሞ ደም መሰብሰብና መመርመር ብቻ ሳይሆን ህብረተሰቡ ራሱ ደም መስጠት ወደ መስጠት ስነ ልቦና የመመለስ ሂደቱ በጣም ፈታኝ ነው። ስለዚህ ብዙዎቹ ድጋፎች ከአዲስ አበባ እየተደረገ ነው። ለምሳሌ አሁን ወደ ትግራይ እንደዚህ አይነት ችግሮች፣ ክፍተቶች አሉብን። ደም በማቅረብ ሂደት ውስጥ ግብአቶች በእርዳታና በመደበኛ በጀት የሚደረጉ አሉ። እንደምታውቁት በእርዳታ በመደበኛው ይሄዳል፣ ችግር የለም፣ እሱ ላይ የለብንም። በመደበኛ በጀት የሚደረጉትን ግብአቶች ስናደርግ ለምሳሌ የበጀት እጥረት ያለባቸው ክልሎች ይህንን ከማድረግ አንጻር ውስንነት አለባቸው። አሁን ግብአቱ ቢሄድም እዛ ገዝቶ ተቋማት በሚፈለገው ደረጃ ለመጠቀም የበጀት እጥረት ያለባቸው ክልሎች አሉ። ስለዚህ ይሄ የሁሉንም ርብርብ ድርሻ የሚፈልግ ነው። የአካባቢው ማህበረሰብ፣ የክልሎች እና የፌዴራል መንግስት አብሮ የሚሰሩ ስራዎች ናቸው።
ማርሽ
በዚህ ደረጃ ነው፣ ችግር የለም።
ዶክተር ይቅርታ እንግዲህ
በዚህ ደረጃ ነው እየሰራን ያለ ነው። እንግዲህ ከነበረው ጉዳት አንጻር፣ ካለው በርካታ ተግዳሮት አንጻር፣ ሀገራችን ካለችበት ደረጃ አንጻር ይህንን በ50፣ በ70፣ በ100 ዓመት የተገነቡ ተቋማትን ለማውደም ጥቂት ጊዜ ነው የሚፈጀው።
መልሶ ለመገንባት ግን በጣም ረጅም ጊዜ ይፈጃል። ስለዚህ ይህንን ሁሉ ተቋቁመን በተለይ ደግሞ መሰረታዊ የሚባል አገልግሎቶች እጦት ኖሮ ሰዎች ለከፍተኛ ጉዳትና ሞት እንዳይዳረጉ የሚደረገው ስራን እየተረባረብን እየሰራ ነው ያለነው።
እንደው እዚህ ላይ ዶክተር እንዲጨምሩ፣ ምናልባት እርስዎም እንዳሉት በተለይ ደግሞ የሕክምና ተቋማትን መገንባት ሰፊ በጀት ይፈልጋል። ከዛ ባለፈ ደግሞ ማቴሪያሎችን ማግኘት እዚህ ሀገር ውስጥ ላይ አይቻልም እና ምናልባት ግብረሰናይ ድርጅቶች እንዲደግፉና ያለውን ነገርም ከነሱ ጋር ያለው ግንኙነት ምን እንደሚመስል እስቲ እንዲጨምሩ።
ከግብረሰናይ ድርጅቶች ጋር በተያያዘ ልክ እንደ ማንኛውም የዲፕሎማሲ ግንኙነታችን መጀመሪያ አካባቢ የተቀዛቀዙ ነገሮች ብዙ ነበሩ ከድጋፍ አንጻር። በኋላ ደግሞ መሻሻሎች ሲመጡ፣ በተለይ ደግሞ ድህረ ኮቪድ ባለው ጊዜ ውስጥ ያንን መልካም አጋጣሚ በመጠቀም የምናገኛቸው ድጋፎችን መሰረት አድርገን እየሰራን ያለ ነው። አሁን ከመቼ ጊዜ በላይ እየተሻሻለ የመጣ ነው ያለው ግንኙነታችን። እንዳልኩት ጊዜ የሚፈልጉ ነገሮች ስለሆኑ እንጂ በጀቶች ከረጂ አካላት በተገኙ በጀቶች የቁሳቁስ ግዢውንም የመልሶ የእድሳት ስራውንም ለመስራት የሚያደርገው መንገድ ላይ ነው ያለ ነው ባለው አቅም ማለት ነው። ሙሉ ለሙሉ በአንዴ ላንደርስ እንችላለን፣ ግን በርካታ ተቋማት በዚህ ተጠቃሚ ይሆናሉ። ስለዚህ ግንኙነታችን ጥሩ ነው፣ አሁን እያደረጉ ነው። ከዚህም ባለፈ ተጨማሪ የረጂ አካላትን ተጠቃሚነት ለማግኘት እንደ ጤና ሚኒስቴር የምንሰራቸው በዛ በጣም ብዙ ስራዎች አሉ ማለት ነው። ይሄ የሁለትዮሽ ግንኙነት ላይ እየሰራን ያለ ነው።
መልካም። ይህንን ካልን ዶክተር እንደው በተለይ የእናቶችና ሕጻናት ጉዳይ ቅድሚያ ከሚሰጠው ጉዳዮች ውስጥ አንዱ ነው እያሉን ነበርና በተለይ አሁን በመልሶ ግንባታው በሁሉም የተለያዩ የሀገሪቱ አካባቢዎች ላይ ግጭት ተከስቶባቸው በነበሩት አካባቢዎች ላይ አንድም በስነ ልቦና ረገድ መልሶ ግንባታ ስራው በምን ደረጃ ላይ የተሰራ ነው? በሌላኛው ገጽ ደግሞ እንደዚሁ የእናቶችና ሕጻናት እንግዲህ ተጋላጭ ናቸው። ግጭቶች ከተፈጠሩ ለተለያዩ አይነት ችግሮች እርስዎ እንደ ባለሙያም ጭምር ስለሚያውቋቸው፣ ስለዚህ እነዛን አገልግሎቶች በተቀላጠፈ መንገድ ከመልሶ ግንባታው ጎን ለጎን እንዲያገኙ ቅድሚያም ተሰጥቷቸው እንዲሰሩ ከማድረግ አኳያ ያለው አቅጣጫ ምን ይመስላል?
ጥሩ፣ እንግዲህ ዛሬ ግጭት ስለመጣ ሳይሆን ብቻ ሳይሆን ከዛም በፊት ቀደም እንዳልኩትኝ የእናቶችና ሕጻናት ጤና ችግር ወይንም ቅድሚያ ማግኘት በእኛ መስፈርት አንደኛ ነው ሁሌም። ስለዚህ ሁሉም ኢንቨስትመንቶቻችን ትኩረት አድርገው የሚሰሩት የእናቶችና ሕጻናት ላይ ነው። ግን ለእናቶችና ሕጻናት ብቻ አምጥተህ የምታስቀምጠው ነገር አይኖርም። ስርዓት ስለሆነ የሚገነባው አብሮ ስለሆነ፣ እንዳልኳቸው ከግጭት በኋላ ደግሞ ድህረ ግጭት ያሉ የራሱ ባህሪ ስላለው እሱም መሰረት አድርጎ የሚሄደው ካልሆነ በቀር፣ ለምሳሌ የእናቶችና ሕጻናት ጤና አገልግሎት መስጫ የሕክምና ቁሳቁሶች በጤና ጣቢያዎች በ kit ደረጃ፣ በሆስፒታሎች ደግሞ በፓኬጅ ደረጃ አዘጋጅተን መጀመሪያ ያሟላ ነው እነሱ ነው፣ ካለው አቅም አንጻር ማለት ነው፣ እነሱ ነው ያሟላ ነው። ይሄ ማለት እንግዲህ ለምሳሌ እንግዲህ እናቶችን ብንወስድ የእናቶች ጤናን በተመለከተ ለከፍተኛ ጉዳት ወይም ሞት ከሚያደርሱት ውስጥ አንድ፣ ሁለት፣ ሶስት ብለን እኛ እስከ አምስት ምንቆጥራቸው አሉ። መጀመሪያ ደም መፍሰስ፣ ቀጥሎ ከኢንፌክሽን ጋር የተያያዙ፣ ከደም ግፊት ጋር የተያያዙ፣ በዚህ መሰረት ነው የሚሰራው እና ከምጥ ጋር የተያያዙ እሱ የሚያስፈልጉ የሕክምና ግብአቶች ቅድም ባልኩት በተፈለገው ደረጃ ባይደርስም ቅድሚያ ሌላው ኦፕሬሽን ሳይጀምር የእናቶችና ህጻናት ኦፕሬሽን መስሪያ ክፍል ነው የምናቋቁመው። ለምሳሌ የእናቶች ኦፕራሲዮን አገልግሎት ማድረጊያ ነው። ስለዚህ ያንን ስናደርግ ለዚያ የሚያስፈልግ ቁሳቁሶች ለምሳሌ አልትራሳውንድ ስንል ግን አሁን ነው እያሟላናቸው የመጡት ብዙ ቦታዎች። አሁንም ክፍተት ያለባቸው ብዙ ነው ያለው። ብንሰጣቸውም ደግሞ አሁን ባለበት ደረጃ ጥራት ያለው ከማድረስም ያልደረሱ አልትራሳውንዶች እየሰጠን፣ ስለዚህ ከዚህ በፊት የነበረው ከጅምላ ስለጀመርን፣ ምክንያቱም ተቋማትን ወደ ስራ መመለስ ስለሆነ፣ አሁን ግን ችግር ተኮር የሆኑ እርምጃዎች ስለሆነ እየወሰድን ያለ ነው። እነዚህን መርጠን እየሞላን ያለ ነው ማለት ነው። በተለይ የምርመራ አገልግሎትንና ቅድም እንዳልኩት የኤክስሬ አልትራሳውንድ አገልግሎትን ለማሟላት የምናደርገው ሂደት ውስጥ እነዚህ መሳሪያዎች ትኩረት ያደረገ ግዢ ነው እየፈጸምን ያለ ነው ማለት ነው። እስከዛ ድረስ በተለያዩ ምክንያቶች የምናመጣቸው አሉ። አሁን ለምሳሌ ከ second hand የሚባሉ ማሽኖችን የዲያስፖራ ወገኖቻችን ትራንስፖርት እየረዱን አሁንም በጣም ብዙ እያጓጓዝን በየጊዜው የምትሰሟቸው መረጃዎች የዚህ ውጤት ናቸው።
ይሄ ማለት እንግዲህ innovation ን ተከትለን ማለት ነው። በመንግስት በኩልም የተመደበልንን በጀት ወደ ስራ ሲገባ ተመሳሳይ ተጨማሪ እናገኛለን፣ ምንድነው አቅም እናገኛለን። አሁን ባለውም ግን ከረጂ አካላት ጋር የሰራነው ነገር ያ ነው። ስለዚህ አሁን በጣም ብዙ ቦታ እንደ ክፍተት ተብሎ የሚወሰደው አንደኛ አምቡላንስ ነው። ብዙ ቦታ ሰምታችሁ ከሆነ የአምቡላንስ እናቶች ከቤት ወደ ጤና ተቋማት ማድረስ እንግዲህ ከነበርንበት ስለሆነ የወረድነው በጣም በከፍተኛ ሁኔታ ይጎደዋል። ይሄ እንግዲህ የማህበረሰቡንም ስነ ልቦና የጤና ባለሙያም ስነ ልቦና መዘግየት ደግሞ ለሚሰጠው አገልግሎት ደግሞ የሚያመጣው ጫና በግብአትም በስነ ልቦናም ቀላል አይደለም እንደምታውቁት። ስለዚህ በጣም ፈታኝ ነው። ስለዚህ እነዚህ በሚባለው ደረጃ ብዙዎቹ በሚያነሱ ደረጃ ችግሮች አሉ። እንግዲህ እነዚህ በአንድ የሚፈቱ ስላልሆኑ ያሉንን አቅሞች ሁሉ ያገኘናቸውን አቅሞች ሁሉ አምቡላንሶች ችግር በጣም ላለባቸው ያው ከችግረኛም ችግረኛ እየመረጥን እየላክን ነው በድጋፍም በምን የምናገኛቸው። ግን ብዙውን የምንፈታው ይሄ ግዢው የማዕቀፍ ግዢው ሲመጣልን የሚፈታ ነው እና ይሄ የወሰደው ጊዜ አለ። እንግዲህ ግዢ ሂደት እናንተ እንደምታውቁት ነው። መጀመሪያ ሀብት ማሰባሰብ መፈለግ ያስፈልጋል። ከሀብት በኋላ የጨረታ ሂደቱ ራሱን ችሎ ነው። የማጓጓዝ ሂደቱ እዚህ ይሄ ትንሽ አዝግቶብናል። ግን በሚቀጥለው በዚህ 6 ወርና የሚቀጥለው ዓመት መጀመሪያ ወራት ላይ ብዙ ችግሮች እንፈታለን። ስለዚህ ቅድሚያ አሁንም ሰጥተን ነው የምንሰራው። የእናቶችና ህጻናት top on the list ነው ያለው። አሁንም በዛ ልክ ነው ያለው። ያ ማለት ግን እንግዲህ ብዙ የእናቶችና ህጻናት የጤና ችግር እና ጉዳትና ሞት የሚመጣባቸውን መርጠን ብናያቸው 67% አሁን ባለው አቅም የምንመልሰው ነው አሁንም። ስለዚህ ምን ይፈልጋል? ጤና ተቋማት የነበራቸውን ስርዓት የማጠናከር ክልሎች እዛ ላይ በደንብ መስራት አለባቸው። ቅድም ያልከው በተለይ ስርዓቱን ማነቃቃት ሲባል የባለሙያውን ስነ ልቦና የመመለስ ለዛ የሚደረጉ በርካታ ስልጠናዎች እየተሰጡ ነው ያሉት። የስነ አእምሮ እና የስነ ልቦና ድጋፍ ስልጠናዎች ለሁሉም ክልሎች በተለይ ደግሞ አሰልጣኞች ስልጠናን በመስጠት እዛው አቅማቸውን እንዲችሉ ለማድረግ ብዙ ስራ ነው እየሰራ ነው ያለ ነው። ስለዚህ በ technical የሆኑ ደግሞ የሙያ ስልጠናዎችን በጣም ብዙ ነው እየሰጠን ያለ ነው። በየሁሉ ማለት በእናቶችም በህፃናት በየዘርፉ ማለት ነው። ያ እንደሄደ ነው። ያ ነው ቅድም ስል የነበረው መሰረታዊ ነገሩን በዚህ ልክ አጀንዳ አድርገን የምንስራ እንጂ መደበኛ የነበሩ ነገሮች እየሄዱ ነው ያሉት፣ ወደ ነበረበት ተመልሷል። ግን እሱ ሀብቶ ስለሄደ ዝም ብሎ ውጤት አይመጣም። ስርዓት ጊዜ ይፈልጋል እንደምታውቁ። ስለዚህ ያን የማነቃቃት ስርዓቱን በጋራ ሁላችንም ተረባርበን የምንሰራው ነው ማለት ነው እንጂ አሁን ያለበት ያው ከአንጻራዊ ደህና ነው፣ ግን ብዙ ይቀራል የሚለው መውሰድ ይቻላል።
የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ በማለዳ መጥተው ስለሰጡን ማብራሪያ እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።
ጥሩ ቀን ይሁንልዎ ዶክተር።
እግዚአብሔር ይስጥልን።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
አያት አክሲዮን ማህበር አሁንም አዳዲስ አክሲዮኖቹን በመሸጥ ላይ መሆኑን ያበስራል። የአንድ አክሲዮን ዋጋ 100 ብር ሲሆን ዝቅተኛው የአክሲዮን ሽያጭ ብዛት 2500 ነው። አዲስ የአክሲዮን ገዢዎች በቅድሚያ 40% ከፍለው ቀሪውን 60% በ3 ዓመት ከፍለው ማጠናቀቅ ይችላሉ። የማመልከቻውን ቅጽና ያከፋፈል መመሪያውን ከድረገጻችን ወይም ከአያት የሽያጭ ቢሮዎች ማግኘት ይችላሉ። ለተጨማሪ ማብራሪያ በ0976 60 60 60 ይደውሉ። ዘላቂ ትርፋማነት አያት አክሲዮን ማህበር።
ለረዥም ጊዜ እያወጋን፣ ጨዋታችንን እያደራን፣ አብረን ስለቆየን አብሮ የሚጨምር አያሳስቦ።
ወደ *999# ደውለው ወይም በማይ ኢትዮቴል መተግበሪያው በቀላሉ የአሻም ቴሌ ቤተሰብ መሆን ይችላሉ። የኢትዮ ቴሌኮም አገልግሎቶችን በተጠቀሙ ቁጥር እኛ ደግሞ ልናመሰግነው የአሻም ቴሌ ነጥቦችን እንመርቅሎታለን። ነጥቦቹን አጠራቅመው ደግሞ የአየር ሰዓት፣ የኢንተርኔት ጥቅል፣ ስልኮች፣ ታብሌቶችና ላፕቶፖችን ተሸላሚ መሆን ይችላሉ። አሻም ቴሌ ለአብሮነቶ ስጦታ።
የዲጂታል ብሔራዊ መታወቂያ ምዝገባ ማህበረሰቡ ዲጂታል ብሔራዊ መታወቂያ በቀላሉ ለማግኘት እንዲችል ምቹ ሁኔታ ለመፍጠር የኦሮሚያ ህብረት ስራ ባንክ አዲስ አበባ ከተማ የሚገኙ 7 ቅርንጫፎቹ ላይ የዲጂታል ብሔራዊ መታወቂያ ምዝገባ አገልግሎት በነፃ በመስጠት ላይ ይገኛል። ምዝገባውን ለማከናወን ማንነትዎን የሚገልጽ የቀበሌ መታወቂያ ወይም የስራ መታወቂያ ወይም ፓስፖርት ወይም መንጃ ፍቃድ ማቅረብ ይጠበቅቦታል። የዲጂታል ብሔራዊ መታወቂያ ምዝገባ የሚከናወንባቸው ቅርንጫፎቻችን ቀርሳ ቅርንጫፍ፣ ሰንጋተራ ኮሜርስ ጀርባ፣ ኃይሌ ገብሬ ቅርንጫፍ፣ ቃሊቲ ማሰልጠኛ፣ ጀሞ ቅርንጫፍ፣ ጀሞ 1፣ መደሮ ቅርንጫፍ፣ መገናኛ ዘፍመሽ ግራንድ ሞል ፊት ለፊት፣ አየር ጤና ቅርንጫፍ፣ አየር ጤና፣ ሸገር ቅርንጫፍ፣ መርካቶ ገበያ ማዕከል፣ መጫና ቱለማ ቅርንጫፍ፣ ልደታ አልሳም ሪል ስቴት ህንፃ ላይ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የአፍሪካ አጀንዳዎች።
የበካይ ጋዝን ወደ ከባቢ አየር በመልቀቅ አፍሪካ ከ10% በታች የሆነ ድርሻ ቢኖራትም አህጉሪቱ በአየር ንብረት ለውጥ ምክንያት ከ290 እስከ 440 ቢሊዮን ዶላር የሚገመት ምጣኔ ሀብት ጉዳት እንደሚደርስባት መረጃዎች ያሳያሉ። ኢትዮጵያን ጨምሮ የህብረቱ አባል ሀገራት አረንጓዴ ኢኮኖሚን መገንባት ዘላቂ መፍትሄ ነው ብለው ስራን ጀምረዋል።
ከ15 እስከ 35 ዓመት የዕድሜ ክልል ያሉ 453 ሚሊዮን ወጣቶች ያሉባት አፍሪካ ከነዚህ ውስጥ አንድ ሶስተኛው ስራ አጥ እንደሆኑ መረጃዎች ያሳያሉ። ኢንፎርሜሽን ቴክኖሎጂ፣ ግብርናና ኢንዱስትሪ ለወጣቶች የስራ ዕድል የሚፈጥሩ የስራ መስኮች ናቸው። ታዲያ ይህ እውን እንዲሆን የአባል ሀገራቱ ብርቱ ጥረትና ትኩረት መፍትሄ ነው።
አፍሪካ አህጉር ዛሬም ድረስ ይህ ህገ መንግስታዊ የሆነ የስርዓት ለውጥ፣ ጦርነት፣ መፈናቀልና የእርስ በርስ ግጭቶች የሚስተዋልበት አህጉር ሆኖ ይታያል። ይህንን ነባር ተግዳሮት በመቅረፍና በፖለቲካ፣ በማህበራዊና በኢኮኖሚ እንቅስቃሴው ማህበራዊ ረፍት የሚሰማቸው ዜጎችን እውን በማድረግ በኩል ከአህጉሩና ከአፍሪካ ሀገራት መሪዎች የሚጠበቅ ጉዳይ ሆኗል።
በአንድ ሀገር የሚሆን አህጉር ሁለንተናዊ እድገትን ለማረጋገጥ ትምህርት ቁልፍ ሚና አለው። አፍሪካ ከድህነት አዙሪት ለመውጣት፣ ዓለም አቀፍ ተወዳዳሪነትን ለመፍጠር፣ ምርታማነትን ለመጨመርና ፈጠራ እንዲኖር ጥራት ያለው የትምህርት ተደራሽነትን ማስፋፋት ግድ ይላታል። 37ኛው የዘንድሮ የአፍሪካ ህብረት ጉባኤም ዋነኛ አጀንዳው ትምህርት ነው። ጉባኤው በትምህርቱ ዘርፍ በአህጉሪቱ ያሉ ችግሮች የሚዳሰሱበት፣ መልካም ተሞክሮዎችም የሚቀርቡበት ነው።
ተመለስን። የተከበራችሁ ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ ጋር ናችሁ። እጅግ አድርገን እናመሰግናለን። የጤና ይስጥልኝ ኢትዮጵያ አጋር ስፖንሰራችን ደግሞ ኢትዮ ቴሌኮም ነው። ኢትዮ ቴሌኮምን እናመሰግናለን። ብሩኬ፣ ወደ ቀጣዩ መረጃችን እንለፍ።
ቀጣዩ ጉዳያችን እንግዲህ ቀደም ሲል በአበይትነት እንደያዝነው ለተመልካቾቻችን አሳውቀን ነበር። ከስነ ልቦና ጋር የተያያዘ ነው። እንግዲህ አሁን አሁን ላይ ሰዎች በተለያዩ ምክንያቶች ድብርት ውስጥ የሚገቡበት ሁኔታ እንዳለ ይገለጻል። ከዚህ ማለፍ ሲል ደግሞ ራሳቸውን የሚያጠፉ ሰዎች ቁጥር እየጨመረ ስለመምጣቱ ነው የሚገለጸው። ወጣት ሆነው በተለይ እንዲሁም በጣም ብዙ ነገሮችን handle ማድረግ ይችላሉ፣ መቋቋም መያዝ ይችላሉ ብለን የምናስባቸው ሰዎች ባልተጠበቀና ባላሰብነው ጊዜና ሁኔታ ውስጥ ራስን እስከ ማጥፋት ደረጃ የደረሰ ትልቅ ውሳኔን ሲወስኑ እናያለን። ያንን ድርጊት ተፈጽሞም ብዙዎች በተለይ በማህበራዊ ትስስር ገጾች ላይ ሀዘኖቻቸውን ሲገልጹ ወይም ሀዘናችን ስንገልጽ አስተውለነዋል።
ያው አንዳንዴ ድብርትን እንደ ቀላል ነገር፣ ጭንቀትንም እንደ ቀላል ነገር እንመለከተዋለን እና ከፍ ሲል ግን ምን አይነት አደጋ ውስጥ እንደሚከት ብዙ መረጃዎች ማሳያዎች ናቸው። እና ምናልባት ወደዚህ አይነት mood ውስጥ ወይም ደግሞ ወደዚህ አይነት ድርጊት ውስጥ ስንገባ የሕክምና ባለሙያዎች ካጠገባችን ቢሆኑ የተሻለ ነው አይደለ? አንዳንድ ጊዜ ዝም ብለህ የምትተወው ነገር ላይሆን ይችላል።
አዎ፣ እንግዲህ የሕክምና ባለሙያዎች በተለይም ከስነ ልቦና ባለሙያዎች አንጻር ስንመለከተው እነሱ እንደሚሉት ብዙውን ጊዜ ልክ እንደ አካላዊ ህመም አይደለም የስነ ልቦና ህመም። ሰዎች በቀላሉ ነገሩን አያስተውሉትም። የባህሪ ለውጥ ራሳችን ላይ ሊታይብን ይችላል። አሊያም ደግሞ የምንወስናቸው ውሳኔዎች፣ የምናደርጋቸው ድርጊቶች፣ ለነገሮች ሁሉ የምንሰጣቸው ምላሾች ተገቢና ትክክለኛ ላይሆኑ ይችላሉ። ከዚህ አኳያ ሲታይ ሰዎች ወይም በዙሪያችን በአቅራቢያችን ያሉ ሰዎች ያሉበትን ሁኔታ ማስተዋል፣ ምንድን ነው እያበሳጫቸው ያለው? ለምንድን ነው ከወትሮ የተለየ የባህሪ ለውጥ ያሳዩት? የደበራቸው፣ ያዘኑት፣ የተከፉት ለምንድን ነው? አንዳንድ ጊዜ ደግሞ ከመጠን በላይ የሆነ excited መሆን፣ በጣም ከመጠን በላይ የሆነ ደስታም የሚመስል ሁኔታ ውስጥ ሲገቡ ምንድን ነው ከመደበኛው የሰው ልጅ ከሚኖረው ወይም ይኖረዋል ተብሎ ከሚታሰበው የማህበራዊ ግንኙነትና ባህሪ አንጻር ወጣ ያለ ነገሮችን ስንመለከታቸው ችግሩ ካደገና በኋላ ላይ ድርጊቱ ተፈጽሞ ከማዘን በቀላሉ ገና በጊዜ በጅማሬ ላይ ያለ እሱን ማከም ይቻላል።
በነገራችን ላይ በአንድ የሚመጣ ነገር አይደለም አይደል?
አዎ።
ከልጅነት ጀምሮ የሚኖሩ ተጽዕኖች ይመጣሉ። ያ ተጽዕኖ ደግሞ እያደገ ሲመጣ ቅስፈታዊ ምላሽም ይሰጣል ባለቤቱ ማለት ነው። ምክንያቱም ሳይወስን ሳያስብ ነገሮች በአእምሮ ላይ ሲመላለስና ሲቆይበት የነበረው ነገር ምናልባት ከፍተኛ ነገር ነው አይደል? ራስን ማጥፋት ምን ያህል ጨለምተኝነት ውስጥ መግባት እንደሆነ ማየት ቀላል ነውና እንዳልከውም አካባቢያችንን ዞር ብለን ብንመለከት የሕክምና ባለሙያዎች ጋር እንኳን ባይሄዱ በዙሪያችን ያሉት አዎ አዎ
ወደ መንፈሳዊ ቦታዎች አሉ፣ ጓደኞች አሉ፣ ቤተሰብ አለ። ቀረብ ብሎ ማውራትና ችግሩን ለመፍታት መሞከር የሚቻልባቸው ነገሮች አሉ። ችግሮች ሲያጋጥሙን ያው ሰዎች በራሳቸው መንገድ ለመፍታት ይሞክራሉ። ካልሆነ ግን ያን ችግር እነሱ ብቻ አይደለም እያጋጠማቸው ያልሆነው፣ ሌሎችም ያጋጠማቸው ችግር ሊሆን ይችላል።
አዎ
ስለዚህ ከዚህ አኳያ ስንመለከተው ባለሙያዎችን መጠየቅ፣ ሰዎችም ደግሞ በዙሪያቸው ያሉትን ሰዎች ችግሮች ምንድን ነው ያጋጠማቸው የሚለውን ማየት፣ ለአንዳንዶች እንዳልሽው ከልጅነት ጀምሮ በተለያዩ ምክንያቶች ሊከሰት ይችላል ወደ ተለየ ውሳኔ ለመግባት።
ይመጣል።
አንዳንዶች ደግሞ ቅጽበታዊም ሊሆን ይችላል።
አዎ
ሁኔታው ያው ከሰው ሰውና ከሁኔታ ሁኔታ ስለሚለያይ ማለት ነው።
ይለያይ።
ለመሆኑ ሰዎች በተለይም ደግሞ ወጣቶች ድብርት ውስጥ እና ራስን የማጥፋት ስሜት ውስጥ ለምን ይገባሉ የሚለው ደግሞ ትልቁ ነገር ነው እና ሪፖርተራችን አለም ይልፉ ከስነ ልቦና ባለሙያ ጋር ቆይታ አድርጋ ተከታዩን አሰናድታለች። ከራስ አንደበት ነው፣ እንከታተል።
ኤርሚያስ ኪሮስ እባላለሁ። የፍካት ስነልቦና ማማከር አገልግሎት መስራች ነኝ። ከዚህ በተጨማሪ ደግሞ በስነልቦና ማማከር አገልግሎት ባለሙያ ነኝ። በተለያየ ጉዳይ ላይ ወጣቶች ለስነልቦና ማማከር አገልግሎት ይመጣሉ። ለምሳሌ አንደኛው ድብርት ነው። ከባድ የሆነ ድባቴ ወይንም depression ውስጥ መግባት፣ ከዛ ደግሞ ይሄ ስሜት እያደገ መጥቶ ራስን ማጥፋት ስሜት ውስጥ መግባት በጣም common እየሆነ እየተመለከትነው ነው እና በጣም ብዙ ምክንያቶች አሉት። የመጀመሪያው ምክንያት ወጣቶች የህይወት ትርጉም ማጣት ነው። ለምን እንደሚኖሩ ግልጽ የሆነ ራዕይ፣ ግልጽ የሆነ ዓላማ አለመኖር ነው እና የህይወት መንገድ መጥፋት፣ የህይወት ዓላማ ማጣት እና ለምን እንደሚኖሩ ግልጽ የሆነ መረዳት አለመኖር ሰዎችን ድብርት ውስጥ ይከታቸዋል። በእርግጥ የስነ ልቦና ሳይንስም እንደዛ ነው የሚለን። ሰዎች መሆን የሚገባቸውና በሆኑት መካከል ክፍተት ሲኖር ያኔ ጥልቅ ወደሆነ ድብርት ውስጥ ይገባሉ። ስለዚህ የህይወት ትርጉም ማጣት አንደኛው ነገር ነው። ሁለተኛው በተለይ በዚህ ዘመን የምንመለከተው ትልቁ ችግር ምንድን ነው? ይሄ ጠንካራ የሆነው ማህበራዊ መስተጋብር እየቀነሰ መምጣት እሱም በጣም ትልቅ አስተዋጽኦ ሲያደርግ እንመለከተዋለን። ሰዎች ከሰዎች ጋር ከሚያሳልፉት ጊዜ በላይ ከስልካቸው ጋር የሚያሳልፉት ጊዜ ይበልጣል። እንደ ድሮ ቤተሰቦች ቁጭ ብሎ የማውራት ልምድ የለም። አባት ከልጆቹ ጋር የማውራት ልምድ የለውም። ልጆች እርስ በእርስ የመነጋገር ልምድ የላቸውም እና ወጣቶች ብዙን ጊዜ ጊዜያቸውን የሚያጠፉት ስልካቸው ላይ ይሆናል። ከዚህ ጋር ተያይዞ ወደ ተለያየ ሱስ ውስጥ ይገባሉ። ከዛ በኋላ ደግሞ የሚያማክሩት ሰው አይኖራቸውም፣ እርዳታ የሚፈልጉት ሰው አይኖራቸውም እና የብቸኝነት ስሜቱ ከመቼውም ጊዜ በላይ ጠንካራ እየሆነ የመጣበት ዘመን ላይ ነው። ብዙ ሰዎች በሰው ተከበው የብቸኝነት ስሜት ይሰማቸዋል እና ይሄ የብቸኝነት ስሜት አድጎ ድባቴ ውስጥ ከዛ ራስን የማጥፋት ስሜት ውስጥ ሲከት እንመለከታለን። ቀድሞ በማህበረሰባችን ውስጥ የነበሩ አይነት መረዳዳት፣ መተጋገዝ፣ ስሜትን ማውራት፣ የውስጥን መነጋገር እነዚህ ባህሎች በጣም እየቀነሱ መሄዳቸው እና ሰዎች social media ላይ ትኩረት ማድረጋቸው በጣም ወደ ድብርት ውስጥ እየከተታቸው እንደሆነ እንመለከታለን። ከማህበራዊ ሚዲያ ጋር ተያይዞ ደግሞ ሰዎች ራሳቸውን በጣም የሚያነጻጽሩ እየሆኑ እንደሆነ ተመልክተናል። እኛም ባለን የስነ ልቦና ማማከር አገልግሎት ውስጥ ሰዎች ራሳቸውን ከሰዎች ጋር በማነጻጸር፣ ማህበራዊ ሚዲያዎች ላይ ከሚመለከቷቸው ሰዎች ጋር በማነጻጸር የሆነ ነገር እንደጎደላቸው፣ የሆነ ነገር እንዳጡ ያክል ስሜት ይሰማቸዋል እና ይሄ የበታችነት ስሜት በጣም ጠንካራ እየሆነ እየመጣ ሰዎችን ወደ ድብርት ውስጥ ከዛ ራስን ወደ ማጥፋት ስሜት ውስጥ እየከተታቸው እንደሆነ እንመለከታለን። እና የራስን ማጥፋት ወይንም ደግሞ የድባቴን መጠኑን ስንመለከተው ከ20 ዓመት በፊት ወይ ከ30 ዓመት በፊት ወይ ከ50 ዓመት በፊት ከነበረው ጋር ብናነጻጽረው እንደ ሀገር ብቻ ሳይሆን እንደ ዓለም እየጨመረ ነው የመጣው እና ከአባቶቻችን በላይ እኛ ድብርት ውስጥ የምንገባ ሆነናል። ከአባቶቻችን በላይ እኛ ራስን የማጥፋት ስሜት የሚሰማን ሆነናል። እና ይሄ የሆነበት ደግሞ አንደኛው ምክንያት ቀድሞም እንደተገለጸው ይሄ ማህበራዊ መስተጋብር በጣም እየቀነሰ መሄዱ ነው። እኛ የሰው ልጆች ስንፈጠር ከሰው ጋር እንድንኖር ሆነን ነው የተፈጠርነው። ለዛ ነው ችግራችንን ስናወራው የሚቀለን፣ ለዛ ነው ስንነጋገርበት ተስፋ የሚሰማን እና ሰዎች አብረውን እንዳሉ ማሰባችን በራሱ፣ የሚሰማን ሰው እንዳለ ማሰቡ በራሱ በጣም ትልቅ አስተዋጽኦ አለ። አሁን ወደኛ ስነ ልቦና ማማከር አገልግሎት የሚመጡ ሰዎች ትልቁ ያጡት ነገር የሚሰማቸው ነው። ትልቁ ያጡት ነገር የሚረዳቸው ብቻ ሳይሆን የሚረዳቸው ነው ያጡት። እና ይሄ ማህበራዊ መስተጋብር እንደ ባህል ቀድሞ የነበረ ነው። ሰዎች ቡና ሲጠጡ ቡና ብቻ አይደለም የሚጠጡት። በኢትዮጵያ ባህል ቡና ሲጠጡ ችግራቸውን ያወራሉ። ቡና ሲጠጡ ያስጨነቃቸውን ነገር ያወራሉ። ቡና ሲጠጡ የትዳር ህይወታቸውን፣ የልጅ አስተዳደግ ህይወታቸውን እና ያጋጠማቸውን ነገር ያወሩታል። እና ያስጨነቃቸውን ነገር ሲያወሩት እየቀለላቸው ይሄዳል። ያስጨነቃቸውን ነገር ሲያወሩት ከራሳቸውም ከሌሎችም መፍትሄ ያገኛሉ።
አዎ ተመልሰናል። የተከበራችሁ ተመልካቾቻችን ከኛ ጋር ስለምትሆኑ እናመሰግናለን። አሁን ቀጥታ የምናልፈው ወደ ትራፊክ ዘገባችን ነው። የትራፊክ ዘገባን ደግሞ ሊያስቃኘን ባልደረባችን አሚር ጌቱ በጦር ኃይሎች አካባቢ ይገኛል። እንደምን አድረሃል አሚር? እስኪ ያለውን የትራፊክ ፍሰቱ ምን እንደሚመስል ለተመልካቾቻችን ንገራቸው።
አመሰግናለሁ ብሩክና ኤልሻዳይ፣ እንደምናደራችሁ። አሁን የምንገኘው ወደ ጦር ኃይሎች አካባቢ ነው። እንግዲህ ጦር ኃይሎች አካባቢ በከተማችን አዲስ አበባ ከፍተኛ የሆነ የትራፊክ ፍሰት ከሚታይባቸው አካባቢዎች ውስጥ አንደኛው ነው። በተለይም በስራ መውጫና መግቢያ ሰዓት ላይ የትራፊክ ፍሰቱ እንዲሁም እንቅስቃሴው በከፍተኛ ሁኔታ የሚጨምርበት አካባቢ ነው። የጦር ኃይሎች አካባቢ እንደሚታወቀው አራት የከተማችን ዋና ዋና የሆኑ ስፍራዎችን የሚያገናኝ ቦታ እንደሆነ ይታወቃል። በዚህም የተነሳ የትራፊክ ፍሰቱ በከፍተኛ ሁኔታ የጨመረበት አካባቢ እንደሆነ ማንሳት ይቻላል። በተለይም ወደ ሜክሲኮ መገናኛ፣ ወደ ቦሌ የሚሄዱ ተሽከርካሪዎችና ተሳፋሪዎች፣ መንገደኞች በስፋት የሚስተዋሉበት፣ በሌላኛው አቅጣጫ ደግሞ ወደ አየር ጤና በ3 ቁጥር ማዞሪያ ቶታል ዘነበ ወርቅ አድርጎ ወደ አየር ጤና የሚወስደው መንገድ የሚካሄድበት መንገድ እንደሆነ ይታወቃል። ወደ ሜክሲኮ ወደ ለገሃርም እንዲሁም በሌላ በኩል ደግሞ ቤተል ዓለም ባንክ ወደ አጠናተራ ወደ 18 የሚሄዱ ቦታዎች መገኛ እንደሆነ ይታወቃል። በተለይም ወደ ሜክሲኮ መገናኛ የሚሄዱ እግረኞች የታክሲ አገልግሎት የሚያገኙበት ቦታ ከመሆኑ ጋር በተያያዘ ከፍተኛ የሆነ የታክሲዎች ጭንቅንቅ ወይም crowdedness የሚታይበት ቦታ ነው ብሎ ማንሳት ይቻላል። አሁን የምንገኘው ከጦር ኃይሎች ወደ 18 የሚያስኬደው ቦታ ላይ ነው፣ አስፋልት ላይ ነው። እንግዲህ እንደምትመለከቱት ከ18 ከአጠና ተራ የሚመጡ ተሽከርካሪዎች ወደ ስራ መግቢያ ሰዓትም እንደመሆኑ ከፍተኛ የሆነ እንግዲህ የ crowded ወይም ደግሞ የትራፊክ መጨናነቅ ይታያል። እንግዲህ ከጀርባ እንደምታዩት አሁን ተሽከርካሪዎቹ እንግዲህ ወደ ዋናው ወደ የጦር ኃይሎች አስፋልት ለመግባት እንግዲህ ሰልፋቸውን እየጠበቁ ነው የሚገኙት። በዋናው የጦር ኃይሎች አደባባይ ላይ የተለያዩ መብራቶች አሉ፣ በአራቱም አቅጣጫዎች ተሽከርካሪዎችን የሚያገናኙ ማለት ነው። እንግዲህ በዚህ አካባቢ ላይ የትራፊክ አደጋ እንዳይከሰት የተለያዩ የበጎ አድራጊ ወጣቶች ወይም ደግሞ የትራፊክ ባለሙያዎች እንግዲህ እንቅስቃሴዎቹን ሲያደርጉ ተመልክተናል። አንዳንዶቹንም ለማነጋገር ሞክረን ነበር። እንግዲህ ከዚህ በፊት ይሄ አካባቢ በተወሰነ መልኩም አደጋ የሚከሰትበት አካባቢ ከመሆኑ ጋር በተያያዘ እነዚህን አደጋዎች ለመቀነስ የተለያዩ ስራዎችን እየሰሩ መሆኑን ለመመልከት ችለናል። እነሱም እንግዲህ ሀሳባቸውን የሰጡን ይህን ነው። አሁን አየሩ በተወሰነ መልኩ ጭጋጋማ እንደመሆኑ የእግረኞች እንቅስቃሴ በተወሰነ መልኩ ቀንሷል ማለት ይቻላል። በከፍተኛ ሁኔታ የአሽከርካሪዎች እንቅስቃሴም እየተስተዋለ ነው የሚገኘው። በአጠቃላይ እኔ ባለሁበት ጦር ኃይሎች አካባቢ ያለው መረጃ ይሄን ይመስላል። አመሰግናለሁ።
አሚር ጌቱ ለመረጃዎች እጅግ አድርገን እናመሰግናለን።
ጤና ይስጥልን፣ እንደምናደራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እናሰማለን። ከዜናዎቹ ጋር ይሳሎፍ ነኝ። አብራችሁን ቆዩ። የአድዋ ድል መታሰቢያ ሙዚየም ከዛሬ ጀምሮ ለጎብኚዎች ክፍት መደረጉ ተገለጸ። የአዲስ አበባ ከንቲባ አስተዳደር አዳነች አቤቤ በማህበራዊ ትስስር ገጻቸው እንደገለጹት ሙዚየሙ ከዛሬ ጀምሮ ለጎብኚዎች ክፍት ይደረጋል። የአድዋ ድል መታሰቢያ የሁላችንም ነው ያሉት ከንቲባዋ ኑ ቤታችሁንና ታሪካችሁን ጎብኙ የሚል ጥሪንም በማህበራዊ